السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ወደ ቻናሌ ቤተሰቦች እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ፈጣይር ቆንጆ ፈጣይር ነው ይዤ የመጣሁት። እዚህ ጋር ያዘጋጀሁት 2 ኩባያ ወተት እንዲሁም ደግሞ 2 ማንኪያ ያልሞላ ሮብ ወይም እርጎ ማለት ነው እና 2 ማንኪያ ስኳር፣ ካሜራ እንደ ካሜራችሁ እኔ 1 ሺህ ማንኪያ ነው ያደረኩት። ካሜራው ቆንጆ ከሆነ ቶሎ ኩፍ የማያደርግ ከሆነ አንድ ሾርባ ማንኪያ ጨምሩበት። እዚህ ጋር ይሄንን እናቀላቅለዋለን። እና እዚህ ጋር ደግሞ ሮቡን የማትፈልጉ ከሆነ እንትን ጨምሮ እንቁላል፣ እዚህ ጋር ግማሽ ኩባያ ዘይት፣ እርጎ ካልፈለጋችሁ እንትን መጨመር ትችላላችሁ። አንድ እንቁላል ጨምሩበት በሮቡ ፈንታ። እና እዚህ ጋር ዶቄት ጨው 1 ሺህ ማንኪያ ጨምሬያለሁ። ዶቄት 4 ኩባያ፣ 4 ኩባያ ጨምሬያለሁ። ይሄን እናቦካለን። እጄን በደንብ ታጥቤያለሁ። እሺ ቤተሰቦች በዚህ መልኩ አብኩቸዋለሁ። ኩፍ እስኪል ድረስ እንጠብቃለን። ትንሽዬ ዘይት አድርጌበታለሁ ከላይ ማለት ነው። እና ይሄ ኩፍ እስኪል ድረስ እንጠብቃለን። ገጥመን ቢያንስ 35 30 ደቂቃ ይበቃል። እሺ ቤተሰቦች ፈጣይራችን ያቦካነው ሊጥ በዚህ መልኩ ኩፍ ብሏል። ኩፍ ብሏል። እዚህ ጋር ዶቄት አዘጋጅቻለሁ። እዚህ ጋር ደግሞ ከቻብና ማጁን ቲማቲም እንዲሁም ደግሞ ትንሽዬ ቱም powder እና ሪሃን እና ታሂኒ ጨምሬያለሁ። Oregano ካላችሁ መጨመር ትችላላችሁ። እና ትንሽዬ فلفل أسود እንዲሁም ደግሞ ካቻቡን ብቻ መቀባት ትችላላችሁ እንደ ፍላጎታችሁ፣ ወይም ደግሞ ሶስ የፒዛ ሶስም ካለ እና እዚህ ጋር زعتر፣ እዚህ ጋር ደግሞ جبن ከፍታው ማለት ነው جبن ክሬም እና እዚህ ጋር جبن موزاريلا እንደዚህ የተቀላቀለልኝ አሁን እንሰራለን ማለት ነው። እዚህ ጋር ዶቄት እንዳይጣበቅ እናሳንሳለን። መጀመሪያ እጄን በደንብ ታጥቤያለሁ። እኔ በ gloves መስራት አልችልም። ይህ ቤተሰቦች እኔ በአንድ እጅ ስለምሰራ አይመቸኝም። እንደዚህ እየቆራረጥን ክብ ክብ እያደረግን እዚህ ጋር እናስቀምጠዋለን ማለት ነው። በኋላ ስለመዳመጥ እንዲመቸን በዚህ መልኩ ይኸው ቤተሰቦች በዚህ መልኩ ቆራርጫዋለሁ። እንዲሁም ደግሞ እዚህ እንደዚህ አድርጌ ቆራርጫዋለሁ። አሁን መጀመሪያ እንትን ያለውን እንሰራለን። ይኸው ቤተሰብ ሁሉንም በዚህ መልኩ በስሱ እንዳምጠውና ይሄንን ቀጣዩን ደግሞ እንሰራለን። ሊጡ ማሻአላ wow ነው። እንደፈለጋችሁ ብታደርጉት በጣም ይመቻል። ያው እየቀረጽኩ እየሰራሁ ባሳያችሁ ደስ ይለኝ ነበረ። በአንድ እጅ አይመችም። እሺ ቤተሰቦች አሁን በዚህ መልኩ እንደዚህ ከዳመጥን በኋላ እንደዚህ ቅርጽ የፈለጋችሁትን ቅርጽ መስጠት ትችላላችሁ። እኔ እንደዚህ ነው የማደርገው። ያው በአንድ እጅ ነው የማሳያችሁ። እንደዚህ ታደርጉና ትገጥሙታላችሁ። ያው ሁሉንም በዚህ መልኩ እንጨርሳለን። ያው በዚህ መልኩ ጨርሻለሁ። እዚህ ጋር ፎጣ ሸፍነን ትንሽ እናቆየዋለን። እሺ ቤተሰቦች እዚህ ጋር ያው በፎጣ ትንሽ አንድ 15 ደቂቃ ቆይቻለሁ። እዚህ ጋር በቃ ያዘጋጀነውን አሾኔ እዚህ ጋር ትንሽ የተፈጨ ዶሮ ከኩዳር ጋር አለኝ። እናንተ የፈለጋችሁትን ጅብን መጠቀም ትችላላችሁ። ምንም ችግር የለውም የምትወዱትን። እና እዚህ ጋር ምንድን ነው የምናደርገው? ይሄን ሶሱን እንቀባለን።
هذا سمسم بابا هذا صح؟
እንደዚህ እናደርግና እዚህ ጋር جبن ከታች እናደርግበታለን። እሺ ቤተሰብ እዚህ ጋር በዚህ መልኩ እንትን ብየዋለሁኝ እና እዚህ ጋር እንደዚህ የሰራነውን እንትን ይሄን ሶሱን እኔ ከቻፕ እና معجون ቲማቲም እንዲሁም ደግሞ ትንሽዬ oregano፣ ትንሽዬ ቱም powder፣ ትንሽዬ فلفل أسود አድርጌ ራሴ የሰራሁት። እናንተ የተዘጋጁ ካላችሁ ከሌላችሁ እንደዛ አዘጋጅታችሁ ቆንጆ ነው። እዚህ ጋር እንደዚህ በስሱ እንቀባውና ከዛን እዚህ ጋር جبن موزاريلا፣ ከዛን ደግሞ እዚህ ጋር ይሄ ሽንኩርት፣ ቲማቲም፣ ቃሪያና ዱራ እናንተ ከፈለጋችሁ mushroom ጨምሩበት። Mushroom እንዲሁም ደግሞ ዘይቱን መጨመር ትችላላችሁ። እኔ ግን እና ትንሽዬ ጨው፣ oregano እና ትንሽዬ فلفل أسود በጣም ትንሽ ትንሽ ጨምሬበታለሁ። አሁንም ከላይ መልሰን ሞዘሬላ እንደዚህ እናደርግበታለን። በዚህ መልኩ ነው የሰራሁት። ይህም ደግሞ ከታች جبن እንደገና ደግሞ زعتر ከላይ አደረኩኝ። እናንተ ይሄን እንትኑን زعتر ኡን በዘይቱን በጥብጣችሁ ማድረግ ትችላላችሁ። እና እዚህ ጋር ዶሮውንም እንደዚሁ በተመሳሳይ ሰርቼ فرن እናስገባለን፣ እንመለሳለን። እሺ ቤተሰብ እዚህ ጋር የምናደርገው ሁሉንም እንደዚህ የምንፈልገውን جبن ወይም ደግሞ زعتر ካረግን በኋላ እኔ እዚህ ጋር ትንሽ እየተፈጨ ዶሮ አንድ የበፊት ስለነበረ መስራት ትችላላችሁ። ከዚህ በፊት ሰርቼዋለሁ። ይሄን ማድረግ ትችላላችሁ። ዶሮ የሚፈልግ ካለ ይሄንን እንቁላልና ወተት እንቀባዋለን። በጣም ቀላልና ቆንጆ فطاير ነው። ሊጡ አቦካኩ በጣም ቆንጆ ነው። በጣም ይሄ ሮቡ ልስልስ ነው የሚያደርገው እርጎ ማለት ነው። አያደርቀውም ፈጣይሩ። ያው እንዳልኳቸው እርጎ ከሌላችሁ እንቁላል ጨምሩበት፣ ከሌለም ደግሞ ግዴታ አይደለም ባላችሁ። ሁሉንም እንቀባዋለን እና ቤተሰብ እዚህ ጋር ከፈለጋችሁ ስምስምና ሀባ ሶዳ እንደዚህ ያርጉበት። ይህም በቃ oven ኤን ለኩሻለሁ። በደንብ ደምቋል። በደንብ ደመቅ ሲል ነው የምጨምሩት ለአንድ 10 ደቂቃ። ይህ ቤተሰቦች ፈጣይራችን በዚህ መልኩ በስሎ አውጥቼዋለሁ ከፍሩን። በጣም አሪፍ ነው የሆነው፣ ልስልስ ያለ በጣም ቆንጆ። ሰርታችሁ ሞክሩት። በጣም ቆንጆ ፈጣይር ነው። ይቀጥላል። በጣም ቅልል ያለ ፈጣይር ነው። ይህን ይመስላል። እና ይሄንን ምንድን ነው የምናደርገው መሰላችሁ? እዚህ ፎጣ ላይ እናደርገዋለን። ሽፍን አድርገን እናስቀምጠዋለን እንዲለሰልስ። ላቦቱ ሲያልበን ቆንጆ ይሆናል። እሺ ቤተሰቦች ይቅርታ። እሺ ቤተሰቦች እዚህ ጋር ትንሽ ቀዝቀዝ ብሏል። እዚህ ጋር እቃ ላይ እናቀርባለን ማለት ነው። ይህንን ይመስላል። በጣም ቆንጆ ፈጣይር ነው። ኢንሻአላህ ሰርታችሁ እንደምትሞክሩት አልጠራጠርም። ሰርታችሁ ሞክሩት። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቪዲዮዬን እንድታዩት ስል ጠይቃችኋለሁ። በሉ ቻው። በሌላ ቪዲዮ ኢንሻአላህ በአዲስ ቪዲዮ እንገናኛለን። ቻው፣ ደህና ሁኑ።